ቶቶት የባህል ምግብ አዳራሽ እንኳን ረጅሙን የሁዳዴ ጾም በሰላም ጀመራችሁ እያለም እስከ ጾመ ልጓሙ መፍቻ ድረስ በፍጹም ጥንቃቄና የባለሙያ ብቃት የተከሸኑና በአይነት በአይነት የተሰደሩ የጾም ወጦችና የአትክልት ምግቦች አዘጋጅቶ ይጠብቅዎታል። በጣም ከተሞላ የጾም ምግባችን ገበታ እያነሱና በተለያዩ ጭማቂዎቻችን እያወራረዱ የጾሙን ድባብ በጠበቁና በታሰበባቸው ልዩ የመድረክ ዜማዎች ዘና ይላሉ። ልዩ VIP ሳሎኖቻችንን አገልግሎት መስጠት ስለጀመሩ በሁለት መግቢያ በሮቻችን በኩል ያገኟቸዋል። ሰብሰብ ብለው በለዛና ጥሞና በቶቶት ያሳልፉ። የበረከት ጾም ይሆንልን። ቶቶት የባህል ምግብ አዳራሽ፣ ገርጂ መብራት ኃይል። ይህ አዋዜ ሰበር ነው። የአሜሪካው ኤቢሲ ቴሌቪዥን አንድ ባለሥልጣን፣ ፎክስ ቴሌቪዥን ደግሞ ምንጮች ያላቸውን ጠቅሰው እንደዘገቡት ትናንት ሌሊት የእስራኤል የጦር አውሮፕላኖች ከኢራን የአየር ክልል ውጪ ሆነው ከኢስፋሃን አጠገብ የሚገኘውን የናታንዝ የኒውክሌር ተቋም የአየር መከላከያ ወይም መቃወሚያን ጣቢያን በሦስት ሚሳይሎች መደብደባቸውን አስታወቁም። ቴሌቪዥኖቹ የጠቀሷቸው ምንጮች እንዳሉት በተወሰደው የመጀመሪያ ግምገማም ጥቃቱ ራዳሩን አውድሞታል። ቢሆንም ግን ግምገማው ገና አልተጠናቀቀም ብለዋል። ናታንዝ ከመሬት በታች የተገነባ ቁልፍ የኢራን የኒውክሌር ማብለያ ነው። የኢራን ማዕከላዊ ግዛት የሆነችዋ ኢስፋሃን የሌሎች የኒውክሌር ማበልጸጊያዎችም ማዕከል ናት። ኢራን በበኩሏ በሰጠችው መግለጫ ጥቃቱን የፈጸሙ ያለቻቸውን ሦስት ባለ አራት ማዕዘን ቅርጽ ሰው አልባ ሄሊኮፕተሮችን በአየር መከላከያ መታ ማውደሟን በመግለጽ ከግዛቴ ውጪ የተፈጸመ ጥቃት የለም፣ የሰርጎ ገብ ጥቃት ካልሆነ በስተቀር ማለቷ አይዘነጋም። የኢራን ብሔራዊ ሳይበር ስፔስ ማዕከል ቃል አቀባይ ሆሴይን ዳሊሪያን ከድንበራችን ውጪ የመጣ ወይም የተደረገ ጥቃት የለም ብሏል። ፍርጥም ብሎ በዛሬ ውሎ ዘገባችን ኢስፋሃን አጠገብ የሚገኘውና F-14 ቶምካት የተሰኙ አሜሪካ ሰራሽ የኢራን ጀቶች በሚገኙበት አየር ኃይል ጦር ሰፈር በእስራኤል ሚሳኤል መደብደቡ ቢነገርም ከጥቃቱ በኋላ የተነሳ አንድ የሳተላይት ምስል ግን በቅጥሩ ብዙ ውድመት አለማሳየቱ ተዘግቧል። ሲኤንኤን አምብራ ስፔስ ከሚባል ተቋም ያገኘው የሳተላይት ምስል በአየር ኃይሉ ቅጥር ውስጥ ሚሳኤል የማሳቸው ግዙፍ ጉድጓዶቹም ሆኑ የወደሙ ሕንፃዎች አይታዩም። ይሁንና በቅጥሩ በሚሳኤል ጥቃት የተቀረሹ ኢላማዎችን በዚህ synthetic aperture radar በተሰኘ ሳተላይት ሊታዩ የማይችሉ በመሆናቸው እውነታውን ለማረጋገጥ ተጨማሪ የሳተላይት ምስሎች እንደሚያስፈልጉ ተገልጧል። የኢራን ዜና አገልግሎት ፋርስ በበኩሉም በዚህ ኢስፋሃን አውራጃ የሚገኝ ወታደራዊ ጦር ሰፈር ውስጥ የሚገኝ ራዳር ከኢላማዎቹ አንዱ ሳይሆን እንዳልቀረ ገልጾም በቅጥሩ በሚገኙ መስሪያ ቤቶች መስኮት ላይ ከደረሰው መሰባበር በስተቀረም ራዳር ጣቢያው አልተመታም ብሏል። የሳተላይት ምስሉ በተጨማሪ ያረጋገጠው ነገር ቢኖር አሜሪካ ሰራሾቹ የኢራን F-14 ቶምካት የጦር ጀቶች በጦር ሰፈር ውስጥ እንዳልነበሩ ነው። የአሜሪካው ባለሥልጣን ለኤቢሲ የነገሩት እውነት ከሆነ ኢራን ማንኛውም ትንሽዬ ጥቃት እንኳ ቢፈጸምብኝ በሴኮንድ ዕድሜ በቅጽበትና በበዛና በከፋ ሁኔታ እስራኤልን ቀጥታ በማጥቃት እበቀላለሁ የሚለውን ዛቻዋን አልጠበቀችም ማለት ይሆናል። ይሁን እንጂ ኢራን ከቃሏ አፈገፈገች ብሎ ለመደምደም የሚያስችለው ቁልፍ ነገር ጥቃቱ በግዛቷ ውስጥ ሰርጎ ገቦች የፈጸሙት እንጂ ከግዛቴ ውጭ የመጣ አይደለም የሚለው የራሷ አቋምና እስራኤልም የጦር ጀቶችን በመጠቀም የናታንዝ የኒውክሌር ማብለያ ጣቢያ የአየር መከላከያን በጦር ጀቶቼ አጥቅቻለሁ ብላ በይፋ አለመናገሯ ወይም አለማረጋገጧ ነው። ዘገባዎች እንደሚሉት ከሆነ በ artificial intelligence ያለ ፓይለት የበረረው የእስራኤል የጦር ጀት ከኢራን ግዛት ውጪ ሆኖ የኒውክሌር ጣቢያውን ከአየር ጥቃት የሚከላከለውን አየር መቃወሚያ በቀላሉ መምታት ችሏል። የራሽያ የአየር መከላከያዎች የሚበግሩት ሆነው አልተገኙም ይላል። አድማጮች፣ ተጨማሪ ባገኘነው ዜና የአሜሪካ ባለሥልጣኖች ስማቸው ያልተጠቀሰ ነው፣ ለተለያዩ የአሜሪካ ሚዲያዎች የሰጡትን መግለጫ ቢቢሲ ጠቅሶ እንደዘገበው እስራኤል ሶስት ሚሳኤሎችን ከግዛቷ ውጪ በጦር ጀቶቿ ተኩሳለች። ይህንን በዜናው ላይ ሰምታችሁታል። አንዱ በተለይ በዚህ ላይ የተሳተፉት አንዱ አብራሪ በ artificial intelligence የሚበር ነው። የመቀመጫው አሜሪካ የሆነ የጦር መሳሪያ expert ጆን ሪጅ በኤክስ ገጹ እንዳስቀመጠው ይላል ቢቢሲ፣ እስራኤል ከጦር ጀቶቿ የተኮሰቻቸው አዲስ ተሰርተው የወጡ በእስራኤል የመከላከያ ድርጅት ራፋኤል አምርቶ ያወጣው ሮክስ የሚባለው ከአየር ላይ የሚተኮስ ቦሊስቲክ ሚሳይሎች ናቸው ነው የሚለው። የእንግሊዝ የጦር መሳሪያ expert ኡ እንዳመነው ከሆነ ይሄ ቦሊስቲክ ሚሳኤል እስራኤል ስትጠቀም ለመጀመሪያ ጊዜ መሆኑ ነው። የእንግሊዙ expert ስሙ እንደተያዘ ነው፣ ስሙ አልተገለጸም። ለቢቢሲ ሲናገር ደግሞ እስራኤሎች ለኢራን መልእክት እያስተላለፉ ነው ብዬ ነው የማምነው ብሏል። የኢራን ምንጮች ግን ጥቃቱን አካሂደዋል ብሎ የሚያምኗቸውን ሶስት ድሮኖች ወይም ደግሞ ሰው አልባ በራሪዎች መትተው ጥለዋል። ይህንን በማድረግም ሊያደርሱ የነበረውን ጥቃት አክሽፈናል ነው ያሉት። ከውጭ ቀደም ሲል እንዳልኩት አልተጠቃንም የሚል ነው አቋማቸው። እንግዲህ አሁን አዲሱ ዘገባ እንደሰማችሁት የእስራኤል የጦር ጀቶች ከአየር ላይ የሚተኮስ ቦሊስቲክ ሚሳይሎችን ነው ተጠቅመዋል ተብሎ የሚታመነው። እነዚህም ቦሊስቲክ ሚሳይሎች ራፋኤል ተብሎ በሚታወቀው የእስራኤል የመከላከያ ኢንዱስትሪ የተፈበረኩ ሮክስ ተብለው የሚጠሩ አዲስ ሚሳይሎች ናቸው። ጥቅም ላይ ሲውሉም ለመጀመሪያ ጊዜ ነው። እስራኤል በዚህ ያስተላለፈችው መልእክት ምንድን ነው ለሚለው ደግሞ የትም ቦታ መድረስና ማጥቃት እችላለሁ የሚል መልእክት ነው ይላል ዘገባው። ይህ አዋዜ ነው። አዋዜን like፣ share፣ subscribe አድርጉ። አሚባራ ከ30 በላይ በተለያዩ የኢንቨስትመንት ስራዎች ያውቁናል። አሁን ደግሞ በአሚባራ ፕሮፐርቲስ ቢዝነስ ግሩፕ ለከተማችን አዲስ አበባ ሌላ ውበት ይሆናል ተብሎ የሚታመነውን የመኖሪያ መንደር ከፍተኛ መዋለ ንዋይን በማፍሰስ ወዳጅነት ፓርክ ፊት ለፊት ወይም ሼራተን ሆቴል አጠገብ 35751 ካሬ ላይ ያረፈ ዘመናዊ የመኖሪያ መንደር እየገነባ ይገኛል። አካባቢው ላይ ያለው ውብ እይታ መንፈስን የሚያድስ ነፋሻማ ንጹሕ አየር ያለው ነው። የዘመነ ኑሮን በአባባል ሳይሆን በተግባር የሚኖሩበት የሚያጣጥሙበት፣ ለመኖሪያ ምቹ፣ ለኢንቨስትመንት ተመራጭ፣ ከዲዛይን ጀምሮ እስከ ኮንስትራክሽን ሂደት ከተለያዩ የዓለም ሀገራት የተውጣጡ ባለሙያዎች ተካፍለውበታል። Compound ኡ ግንባታው መጀመር ብቻ ሳይሆን 60% ተጠናቋል። Compound ኡ ወይም ቅጥሩ የራሱ የሄሊኮፕተር ማረፊያ አለው። በሀገራችን የመጀመሪያ የሆነው የበረዶ መንሸራተቻ ice skating አለው። በተጨማሪም ሁለት የመዋኛ ገንዳ፣ የባስኬት፣ የቴኒስ፣ የእግር ኳስ መጫወቻ፣ የልጆች መጫወቻ፣ 1000 ካሬ ላይ ያረፈ የንግድ ማዕከል፣ franchise የሆነ የሆቴል አፓርትመንትም አለው። እነዚህን ውብ አፓርትመንቶች ከ10% ቅድሚያ ክፍያ ጀምሮ እየሸጥን ሲሆን እስከ 15% ድረስም ለተወሰነ ጊዜ discount አዘጋጅተናል። የቀሩን ቤቶች ውሱን ስለሆኑ ፈጥነው ይደውሉ። አሚባራ ፕሮፐርቲስ በልዩነት የተገነባ። አዲስና ወቅታዊ ባንክ በምስረታ ላይ የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል።
አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidቤቶችባንክ.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማህበር በምስረታ ላይ።